አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። አልሐምዱሊላህ አደም አፉን የፈታባት የመጀመሪያዋ ቃል ናት። አላህ አባታችን አደምን ዓለይሂ ሰላም በእጁ ከፈጠረው በኋላ ሩህ ሲከትበት ከጭንቅላቱ በደረሰ ጊዜ አልሐምዱሊላህ አለ። መላኢካዎችም የርሐሙከላህ በማለት መለሱለት። አልሐምዱሊላህ የተከ ቁርአን መክፈቻና የሰላት መጀመሪያ ናት። ሰዎች ጀነት ሲገቡም የምትቀረው ቃል ይህችው የመጀመሪያዋ አልሐምዱሊላህ ናት። ነቢዩ ዓለይሂ ሰላቱ ሰላም ከዱዓዎች ሁሉ በላጩ አልሐምዱሊላህ ማለት ነው ብለዋል። አልሐምዱሊላህ ቀልብን ታረጋጋለች፣ ሪዝቅን ትጨምራለች። አላህ ብታመሰግኑ በእርግጥ እጨምርላችኋለሁ ይላል። አልሐምዱሊላህ ለማለት ብዙ ምክንያት አለን። አላህ ስለዚሁ ሲናገር የአላህንም ጸጋ ብትቆጥሩ አትዘልቋትም፣ ነሕል 17። የማያመሰግን ሰው እንደ ከሃዲ ነው። ኢብሊስ በአላህ ላይ በፎከረ ጊዜ የአደምን ልጆች ከስተፊቶቻቸው ከኋላቸውም ከቀኞቻቸውም ከግራዎቻቸውም በእርግጥ እመጣባቸዋለሁ፣ አብዛኛዎቻቸው አመስጋኞች ሆነው አታገኛቸውም በማለት ነው የዛተው። ማመስገን ደግሞ ለራስ ነው። ቁርአን ሲተርክ ለሉቅማንም አልነውም፣ አላህን አመስግን፣ ያመሰገነ ሰው የሚያመሰግነው ለራሱ ብቻ ነው። የካደም ሰው በራሱ ላይ ነው። አላህ ተብቃቂ ምስጉን ነውና። አላህን አመስጋኝ እኔ ብቻ ነኝ ብለህ እንዳትኩራራ። አላህ ሲናገር ሰባቱ ሰማያትና ምድርም በውስጣቸውም ያለው ከማመስገን ጋር የሚያጠራራው እንጂ አንድም የለም። በሁሉም ነገር አልሐምዱሊላህ ማለትን መርሳት የለብንም። ጌታችን እንዲህ ብሎናል፣ አስታውሱኝ አስታውሳችኋለሁና ለኔም አመስግኑ አትካዱኝም ብሏል። ጌታችን ሆይ ጥራት ይገባህ። አንተ ከከፍታህም ጋር ቅርብ ነህ፣ ከመቅረብህም ጋር የላክ ነህ፣ ከፍጥረታት ሁሉ የበላይ ነህ። አንተ ያ ሰባት ሰማያትን በሐዋእ ላይ የፈጠርክ ነህ። በቃልህም ሰማያት በሐዋእ ረግተው ይኖራሉ። በሐዋእ ላይ በተንጣለለው ሰማይህም አንተን የሚያወድሱ እና የሚያጠሩህ መላእክት አሉህ። በጥቁር ጽልመት በተሞላው ሰማያትም ብርሃንን አድርገሃል። የአላህ ጥራት ይገባህ። በሰማይ አፈጣጠርህ የተባረክ ነህ፣ በመሬት አነጣጠፍህም የተባረክ ነህ። ምድርን ውሃ ላይ ዘርግተሃት በአስፈሪ ማዕበላት ከበብካት፣ ግልጽ መተናነስም አስተናነስካት። ጥንካሬዋ ለትእዛዝህ ተናነሰ፣ ጉዳይዋም ለትእዛዝህ እጅ ነሳ። ለልቅናህም ማዕበላቷ አጎበደደ። ከባህሮች በኋላም ሐይቆችን አደረክ፣ ከሐይቆችም በኋላ ወንዞችን አደረክ፣ ከወንዞችም በኋላ ወራጅ ጅረቶችን አፈሰስክ፣ ከወራጅ ጅረቶችም በኋላ የምንጭ ውሃዎችን አመነጨ። ከነዚህም ዛፎችን እና ፍራፍሬዎችን አበቀልክ። ጥራት ይገባህ። ጌታችን ሆይ ጥራት ይገባህ። አንተን ማን አሞግሶ ይችላል? ዳመናን ትበትናለህ፣ እስርን ትፈታለህ፣ እውነትን ትፈርዳለህ። አንተ ከፈራጆች ሁሉ የተሻልክ ነህ። ካንተ ሌላ አምላክ የለም። ጥራት ይገባህ። ከመላው ኃጢአቶቻችን እንድንመለስ አዘህናል። ካንተ ሌላ አምላክ የለም። ጥራት ይገባህ። ሰማያትን ከሰዎች ዓይን ጋርደሃል። ካንተ ሌላ አምላክ የለም። ጥራት ይገባህ። ከባሪያዎችህ አንተ የሚያገኙህ ብልጦች ብቻ ናቸው። እኛ ዝም ብለን ያስገኘንህ ጌታ ላለመሆንህ እንመሰክራለን። ስምህም የሚዘነጋ ጌታ አለመሆንህን እንመሰክራለን።
ካንተ ሌላ የምናመልከው አጋርም የለህም። ስላንተ እንዳንጠራጠር እኛን ስትፈጥር ማንም ያገዘህ አጋዥ የለህም። አንተም አንድ እና ብቸኛ መጠጊያ ነህ። አልወለድክም፣ አልተወለድክም፣ ላንተ አንድም ቢጤ የለህም። ያ አላህ ጥራት ይገባህ። ሱብሓነላህ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።